ይችን ፕሮግራም ስፖንሰር ያደረገው እግዚአብሔር
ሰላም ሌሎች ትዝ አላችሁ?
እኔ አኩቻሌ።
እንደምናችሁ ውድ ቤተሰቦች፣ እግዚአብሔር ይመስገን ደህና ነኝ። እያላችሁበት መልካም ጊዜ መልካም ቆይታ እንዲሆንላችሁ ምኞቴ ነው። ቤኪ ነኝ። ዛሬም አሪፍ አሪፍ በሆኑ ቪዲዮዎች መጥቻለሁ። እነዚህም ቪዲዮዎች ዛሬ አብረን እናያለን፣ react እናደርግባችኋለን፣ እንስቃለን፣ ፈታ እንላለን፣ እንጫወታለን፣ እንማራለን። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ይቻላል።
አውቄም ቢሆን ሳላቅ ያስቀየምኳችሁ ጓደኞቼ በሙሉ ምን አይታችሁ ገና ምን አይታችሁ አሳያችኋለሁ።
እኔ እኮ ይቅርታ ሊጠይቅ መስሎኛል። አንተ ነፍስ አይማርም። ማነው በዚህ ፊት ራሱ ያስቀየመው?
I got broads in Atlanta, just to lean the family. Credit cards and the scammers.
አውቄም ሳላውቅም ያሳኳችሁ ገና ምን አይታችሁ ገና አስቃችኋለሁ በሚለው ለእኔ ይቀየርልኝ።
እኔ የምላችሁ ውዶቼ፣ አህያና ዶሮ ቢጋቡ እንቁላል ነው የሚወልዱት ወይስ አህያ ነው የሚወልዱት?
እናትዬ፣ አህያና ዶሮ ስለማይመጣጠኑ ማለት ነው የሚመጣጠነው አህያና አንቺ ናችሁ። ስለዚህም ምርጥ በቅሎ ትወልጃለሽ ብዬ ገምታለሁ። አገኘሽ መጋጭ።
I got broads in Atlanta, just to lean the Credit cards and the scammers.
ገባላ። የምር ጥያቄው ራሱ ምን አይነት ጥያቄ ነው?
Hey, y'all, come look at this.
ደሞዙ ስንት ነው?
ደሞዝ።
እንደ ማንኛውም ኢትዮጵያዊ በወር ከ1,000 እስከ 2,000 ብር አገኛለሁ።
ደሞዝ ይጠየቃል? ነውር አይደል? እንደ ማንኛውም ኢትዮጵያዊ እኔ የምንማገኘው ከ1,000 እስከ 2,000 ያው ደሞዛችን ነው። እወቁልን፣ አትጠይቁን። ያው ይታወቃል። ከጂም ቀጥታ ሰርግ ስትሄድ እየደነሰ ነው። ከጂም ቤት ወጥቶ ነው። አስቆመው።
ወንድ ልጅ ሲወለድ ከነቃጭሉ ተወለደ እንላለን። ሴት ልጅ ስትወለድስ?
ከነቃጭሉ ከተባለ እነ ቃጨሏ ነው።
ለወንድ ቃጭል ነው የሚባለው እና ለሴት ምንድን ነው የሚባለው? ልጅ እያለን ነው ቃጭል ቢሆነው፣ አድጎስ ምንድን ነው? ቻይና የሸናች USA መጣ። Okay። ሲያገረጣት ነው እንግዲህ። ለምን ታሳቋል? ናይጄሪያ። አሜሪካ። ኢኮኖሚ ናይጄሪያ ባትበልጥም የምትበልጥበት የራሷ የሆነ ተፈጥሯዊ የሆነ ቪዲዮ እኔ የተማርኩት ቢሆን መኩራራት እንደሌለብን ነው።
ወደድክም ጠላህም ወንድ ስለሆንክ ብቻ ሴት ልጅን ደስተኛ ማድረግ አትችልም።
ወላሂ።
ሴት ልጅ ደስተኛ የምትሆነው እራሷ ካመነችበት ብቻ ነው። ምናልባት ደስተኛ እንደሆነች ልታስመስል ትችላለች።
I'm here to tell you right now, we don't care.
Let me tell you
We don't care.
እኔ ኮቺት ነኝ። ዋዋን ማንንም አልፈራም፣ እበለዋለሁ።
እኔ አኩቻሌ ማንንም አይሰማም። እናቱ።
አረ ማዘር እናቱ ምን ከዛስ እናቱ ምን?
Why are you gay?
Who says I'm gay?
You are gay.
አረ ጺም ለጺም ይደብራል።
የምር ማለት ነው። ወፍጮ ቤት ያደገ በግ ነው የምመስለው።
ዋዋን እኔ አጉቻንም አልስማም፣ ማንንም አልስማም። ቡራ ነኝ፣ ቡራ እኔ እበላሃለሁ፣ እደፋሃለሁ፣ እበላሃለሁ።
እኔ አንቺን ያለዋዜ እንደዚህ አርጌ ነው በላሽ።
I got broads in Atlanta, just to lean the family. Credit cards and the scammers.
ይህ ቪዲዮ ነቢይ ጆይ ጭሮ እንግዲህ ቤተ ክርስቲያን ውስጥ ለአንዱ ሰውዬ፣ ስንፈተ ወሲብ ላለበት ሰውዬ እየጸለየለት የነበረ ጸሎት ነው። አይተነው እንመለስ።
ስትል አንተ የለም፣ እሷ A ስትል አንተ ዜሮ። አስደስታት። ያ ችግር አለ፣ የአንተ ነገር ላይ ችግር አለ። ስንት ደቂቃ ላድርግልህ? ጸልልኝ።
ደቂቃ።
ቤታችሁ ውስጥ ያለው ችግር ማን ነው የሚያውቀው? ዛሬ መፈወስ ትፈልጋለህ? ስለዚህ አሁን በፈቃድ ነው። ስንት ደቂቃ ልጨምርልህ?
20 አለ፣ አያንስም።
ስንት ደቂቃ ልጨምርልህ?
አሳስ አትፍሪ።
ቀና በይ። ንገረኝ፣ ስንት ደቂቃ ልጨምር?
30።
ዛሬ በጌታ በኢየሱስ ስም ስልጣን 30 ደቂቃ ልጨምር።
30። 30 የሆነው በምክንያት ነው።
በኢየሱስ ስም ስልጣን ተያዙ። በኢየሱስ ስም ስልጣን 30 ደቂቃ ሰጠሁት።
ስጠው።
ከነበረ ሰከንድ ላይ 30 ደቂቃ ጨመርኩት። አይሻልም? አንተ እሱን የምትፈልገው ወንድሜ ችግሩ አይቼዋለሁ።
አሜን አለ።
በጌታ በኢየሱስ ደም አሁን ባለበት ደቂቃ ላይ ደቂቃ ጨመርኩት።
ጨመርለት።
ባለበት ደቂቃ ደቂቃ ጨመርኩት። በኢየሱስ ስም ስልጣን speed ይሁንላቸው።
Speed ይሆንላችሁ። ደስ ይላል በጣም።
In the mighty name of Jesus.
አሜን።
መጥተህ ቀንስ እንዳትል።
ቀንስ የለም። 30 ደቂቃ already package ተሞልቶላል። እንግዲህ ይህን ሰውዬ የኔታ ቲዩብ ላይ ቀርቦ የተናገረውን ለማስታወስ ያህል።
መልአክ ጋር ነው። ቤቴ ውስጥም በቃ እያወራ ነው አብሮ የሚውለው እየጸለኩ። አንተ ይሄን መልአክ ቁጥር አታውቅም። ስንት መልአክ ዙሪያ እንዳለ አታውቅም። አንተ ዱዳ ከሆንክ፣ መልአክ ማየት ካልቻልክ ወይ አይን ዝውር ከሆንክ፣ የኔ ደግሞ ስጋ አይንም አለ መንፈሳዊ አይንም ክፍት ነው፣ ክፍት ነው። እኔ daily to day online ላይ ነኝ። እኔ daily to day የኔ መላእክቶችም ደግሞ active ላይ ናቸው። ስለ አሁን መልአክ ቢለቅበት እኔ ዩቲዩብ ላይ ጭንቅላት በሽተኛ የሚሆኑ አሉ፣ ወርቆ የሚሞቱ አሉ። የ100 ዓመት ቪዲዮ አመጣለሁ። የ100 ዓመት አንተ መቃብር ስነ ስርዓት ሲያደርጉ ለአንተ ሲለቃቀሱ አመጣለሁ። እኔ አሁን እነጠቃለሁ፣ አልሞትም።
ኧረ ተው አሰክስ።
እኔ እነጠቃለሁ። እኔ ሞት አይ እኔ night club ገብቼ ተነባለሁ፣ church ገብቼ ተነባለሁ፣ አውሮፕላን ውስጥ ሆኜ ተነባለሁ፣ መኪና እየነዳ ተነባለሁ፣ አቆሜ መንገድ ላይ ሰው አቆሜ ተነባለሁ። ዛሬ መልአክ የእናንተ ላይ miracle money ያስገባል ብዬ ጠይቃለሁ። ጉባኤ ላይ miracle money ይገባል። Miracle money አሁን ዛሬ የሚሰራ miracle money የሚሰራ መልአክ ነው ብዬ ካልኩኝ ጉባኤ ላይ miracle money ይገባል ብዬ ስልክ አንተ ኪሱ ነው አለው አይደለም እንዴ? ስልክ ይዘህ ትይዛለህ። ከዛ እኔ መድረክ ላይ ሆኜ ነው የምጸልየው። ባንክ ሄደህ check ስታደርግ ብር ገብቷል። Miracle money መጀመሪያ የሰራው ክርስቶስ ነው። ይሄ እኮ ራሱ ለአገራችሁ አንተ የፋይናንስ ምንጭ ሆናል ብሎ እኔ መንግስት መሸለም አለበት።
እንደው እኔ ይኸው ስልኬን ይዣለሁ። ከተቻለ ቢገባ ደስ ይለኛል። ምንም የለኝም።
ስለዚህ እመን እንጂ አትፍራ።
አምናለሁ።
Me too። እንግዲህ ምን እንደሚባላል ምንድን ነው ማለት ያለብኝ እዚህ ጋር? ልቦና ይስጠን ነው ይባላል።
ሰላም ሰላም፣ ዲጄ ዳጊ ነኝ። ከተማ ላይ አለ የተባልኩ ዲጄ ነኝ። የምትፈልጉት ዘፈኖች comment ላይ አስቀምጡልኝ። ውጩ ውጩ ውጩ።
ውጣ አንተ ራስህ ውጢ አለ እድሪስ። እቺን commentator ደግሞ ሽፏታ እንዴ!
አብዱልቀኒ ዋ ላኢላሃ ኢላላህ። ወይ አታለን ነበር፣ አታለን ነበር። ደረሰብን፣ ደረሱብን፣ ደረሱብን፣ ደረሱብን። ይሄ ቀላል ደርቢ አይደለም። ይሄ ቀላል ደርቢ አይደለም። አንተ አንተው ነስሬ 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 ነስሬ፣ ይሄ ልጅ አበጋዝነት ያንሰዋል፣ አበጋዝነት ያንሰዋል። አበጋዝ በሉት፣ አበጋዝ በሉት፣ አበጋዝ በሉት።
ነገሩ ደጋረጉ ደጋረግናላቸው እየሰራንላችሁ ነው።
ደጋረጉ
ባለ ወቅት ነን ብለው ነበር።
አበጁ
ያለኛ ሰው የለም ብለው ነበር።
ነበር።
ይዘውናል። አንተ ደግሞ ይመላለሱብናል። ላኢላሃ ኢለላህ። አንተ ከዲር ነው አሁን የመለሰ ከዲር ነው። ኳስ ሁሉ ኳስም ራሷ ኳስም በእነሱ ቁጥጥር ነችስ።
ከዲር ነው ማን ነው?
አይ በቁጥጥር ከኛ ወጣችስ። እኛ አንድ ጎል ብቻ አግብተን ጥበቃ ሆነን ስራችን።
ወዮ ወዮ
ላኢላሃ ኢለላህ። ኧረ ድረሱባቸው። ተቀበል። ላኢላሃ ኢለላህ። ወዮ ነስሬ እንደጨኘታተነ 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 ውይ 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 ጌጁ።
ወዮ Commentator ዘጋኝ።
አንድ መልእክት አለኝ ለሮዚ ማለት ነው። ቅዳሜ ዕለት ከጓደኞቼ ጋር ቦሌ አካባቢ ነበርና ናታን፣ ረሜና ሮዚ አንድ ላይ ነበሩ። ለምንድን ነው እናንተ ሰርታችሁ ማበሉት? ምን ይሰራላችኋል እንደዚህ ማላገጥ? ውሸታም ለምን ትሆናላችሁ? Like እንደ እሸቱ አይነት YouTuber ለምን አትሆኑ?
እንደኔስ?
እሸቱ ወደ ሶስት YouTube አለው። በሱ successful ነው፣ ማንም የሚያውቀው ነገር ነው። እናንተ ለምንድን ነው እንደዚህ አይነት issue ውስጥ የሆነ አዲስ ነገር ነው ደግሞ የምትፈጥሩት? Like ደስ የማይል ነገር እየፈጠራችሁ የምታገኙት income ምንድን ነው? ወጣት ናችሁ። በእንደዚህ አይነት መንገድ income generate ማድረግ በራሱ ይሄ ሞራል የሚያሳጣ ይመስለኛል። እና በጣም ነው ያሳፈራችሁኝ ሳያችሁ፣ like አፈርኩ። እኔ ለእናንተ በጣም ነው ያፈርኩት። እግዚአብሔርን በጣም ነው የምታሳፍሩት።
በተቻለ መጠን ቲክቶክ ላይ creative የሆኑትን appreciate እናድርጋቸው። አዛ ብታደርጉ የምታልመጨምጩት ደግሞ እባካችሁ ከድርጊታችሁ ተቆጠቡ ለማለት እንፈልጋለን።
እሺ ቆይ።
ምንም አትስጠኝ።
እንዴት ማለት ምንም አትስጠኝ?
ከአንተ ጋር ጊዜ ማሳለፍ ፈልጋለሁ እያልኩ ነው።
እሺ፣ የግድ እኔን ሴክስ ማድረግ አለብን ማለት ነው?
ያ ምን ችግር አለው?
ለምን?
ምን ችግር አለው?
እየቀለድሽ መሆን አለበት። ለምን አርፈሽ ቁጭ ብለሽ ለምን አናወራም? ቤትህን አሳይም ብለሽ ይዘሽኝ የመጣሽው?
ቢሆንም።
እና ቢሆንም ምንድን ነው?
በቃ ልክ ሳይክ ሳሚ ሳሚ ቢለኝ።
Blur አላረጓትም ደግሞ።
ይቅርታ አልችልም።
ለምንድን ነው እኮ የማትችለው? ንገረኛ።
ምን አባ
አንተን መሳም እፈልጋለሁ። ከአንተ ጋር መተኛት እፈልጋለሁ። ሰውነቶችን መንካት እፈልጋለሁ።
ይቅርታ።
በቃ ሁሉንም ሴትና ወንድ የሚያደርጉትን ነገር ሁሉ ማድረግ እፈልጋለሁ።
እኔ አልችልም።
ሌላ ምንድን ነው እንደዛ የምትለኝ? ቆይ ሴትነት ያልታየህም ወይስ ከማንም ሴት በታች ሆኜ ስለቀረብኩክና?
እንዲህ አይን አውጥቷል ሴቱ በዚህ አይነት situation በምን ሌላ ታሪክ ውስጥ አትከቹም? እንደዛ እኮ ነው የቀራችሁ። ደግሞ የእሱም ድርቀት ደግሞ እዛ ቤት ድረስ ባዶ ቤት ፍራሽ ላይ እንደዛ አድርጎ ጠርቶ አልችልም ምናምን ይባላል። አንቺም ያንተ መጥራት የአንቺ ደግሞ አይናውጣነት። ዝጎ ብለናል፣ ዝጎ ብለናል። እቺን ደግሞ ድርቅ ያለች ባለስልጣን ተመልከቷት፣ ምን አይነት ገገማ መልስ እንደምመልስለት ማለት ነው።
ዳይሬክተር ሌንሳ መኮንን በበኩላቸው በጉዳዩ ላይ ዝርዝር ምላሽ ከመስጠት ተቆጥበዋል።
ለ40 ዓመታት ያህል የውጭ ሀገር የቱሪዝም ማስተዋወቅ ዘርፎችና የሀገር ውስጥ destination ወይም ደግሞ መዳረሻዎች የተባሉ ፕሮጀክቶች በሀገር ውስጥ ተጀምረው ነበር። እነርሱ በእርስዎ ውሳኔ ብቻ ነው የቆሙት ይባላል እና በዚህ ጉዳይ ላይ ማብራሪያ ቢሰጡ።
ይሄ እንዳልኩ የማጣራት ሂደት ላይ ያለ ስለሆነ እኔም ከተጣራና መረጃዎች ጠረጴዛ ላይ ከመጡ በኋላ comment ላደርግበት።
ሰራተኞች በብዛት እየለቀቁና እየተባረሩ ያለበት ሁኔታ ነው ያለው።
Okay፣
ምክትል ዳይሬክተሩ ሁለቱም የህዝብ ግንኙነት ኃላፊ እንዲሁም ደግሞ የሰው ሀብት ዳይሬክተሩ ሳይቀር በዚህ አመት ከተሾሙት በመንግስት አመራሮች የተሾሙ ናቸው። መንግስት አውቋቸው የመጡ ናቸውና ራሳቸው የለቀቁበት ጉዳይ አለና በዚህ ጉዳይ ላይም ማብራሪያ ቢሰጡ።
ይህም የማጣራት ሂደት ላይ ያለ ጉዳይ ስለሆነ በደንብ እሱ ላይ ተጣርቶ ሲመጣ comment ላደርግላችሁ።
ምር የሚጠራው ሁለት
ከግምገማ ጋር በተያያዘ እኔ ሙስሊም ስለሆንኩ ለምን ትገመግሙኛላችሁ የሚል ጥያቄ ቢሮ ድረስ አስመጥተው ሰራተኞቹን ጥያቄ አቅርበው ነበር። እርሱም በቅርቡ ስራ የለቀቀበት ምክንያት አለና በዚህ ጉዳይ ላይም ተጨማሪ ማብራሪያ ቢሰጡ።
እየተጣራ ነው።
ይህም የማጣራት ሂደት ላይ ስለሆነ በተጣራው መረጃ ላይ ብንነጋገር ይሻላል።
ደግሞ ትስቃለች እያለች
የዛን ጊዜ comment ላድርግላችሁ።
ፓርላማም የገመገመው አለ። እቅድ አለማቅረብ አንደኛው ነው። የቀረበው እቅድም እስካሁን ድረስ እንዳላቀረባችሁ መረጃ አለና በዋና ዳይሬክተሯ በኩል ብቻ የተወሰነና ያንም ደግሞ እቅድ እስካሁን ተግባራዊ ያልሆነበት መረጃ አለ። በዚህ ጉዳይ ላይም ማብራሪያ ቢሰጡ።
ይህም የተጣራበት ያለበት።
ይህም የማጣራት ሂደት ላይ ስለሆነ እሱንም እንደዚሁ አድርገን የዛን ጊዜ comment ላድርግበት መረጃዎች ላይ ተመስርተን።
ወይኔ ልጁ ግን ቻይ ነው።
የቢሮ መኪናዎች እያሉ አላግባብ ወጪዎች እርስዎ ያወጣሉ። እንዲሁም ደግሞ የተለያዩ ወጪዎች ያለ ሰው ሀብት ፍቃድ፣ ያለ ሂሳብ ምናምን እርስዎ እያንቀሳቀሱ ያለበት ሁኔታ አለ የሚል አለ። በዚህ ጉዳይ ላይም ተጨማሪ ማብራሪያ ቢሰጡ።
ይጣራል። ምን አለፋ።
ይህም የማጣራት ሂደት ላይ ያለ ነው። አሁን የምንላቸው ነገሮች እንዳለ መረጃ ላይ መሰረት ያደረገ document ይወጣባቸዋል ብለን expect ስለምናደርግ የማጣራት ሂደት እየተካሄደባቸው ስለሆነ ማለት ነው። በዚህ መሰረት የዛን ጊዜ comment ላድርግባቸው።
ማን ነው የሚያጣራው ሲጀምር? ሌሎች ነው የሚያጣሩ ወይስ ራስሽ ነሽ የምታጣሪው ያደረግሽውን ነገር? Nonsense። እስር ቤት ትገባለህ፣ ፍቱኝ ስትል ቆይ እስኪጣራ ጠብቅ ትባላል። ነዳጅ እስኪጣራ ጠብቅ፣ መብራት እስኪጣራ ጠብቅ፣ እየተጣራ ምናምን እያለች አሳስቃ አምስት ስድስት ጥያቄ እየተጣራ ነው። Well እንግዲህ ተመልካቾች የዛሬ ፕሮግራም ይሄን ይመስል ነበረ። I hope በቪዲዮ enjoy እንዳደረጋችሁ ተስፋ አድርጋለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። Like ማድረግ እንዳይረሳ። መልካም ቀን። ቻው።